በኢትዮጵያ የመጀመሪያው የሳተላይት ማምረቻ ግንባታ ፕሮጀክትም 50 ሚሊዮን ዩሮ ወጪ የሚደረግበት በኢትዮጵያ የመጀመሪያውን የሳተላይት ማምረቻ መገጣጠሚያ ማቀናጃና መፈተሻ ማዕከል ግንባታ በቅርቡ እንደሚጀመር መረጃዎች ያመላክታሉ። ግንባታው በ30 ወር ውስጥ ይጠናቀቃል ተብሎ የሚገመት ሲሆን የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩትና የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ማዕከል ለመገንባትና በተለያዩ መስኮች ለመስራት የሚያስችላቸውን የመግባቢያ ስምምነት ተፈራርመዋል። የሳተላይት ማምረቻ መገጣጠሚያ ማቀናጃና መፈተሻ ማዕከሉ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ቅጥር ግቢ ውስጥ የሚገነባ ሲሆን 50 ሚሊዮን ዩሮ ወጪ ይደረግበታል። ማዕከሉ ሲጠናቀቅ ከትንሽ መጠን ጀምሮ እስከ 500 ኪሎ ግራም የሚመዝኑ 15 ሳተላይቶችን ያመርታል ተብሎ ይጠበቃል።